የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ የሚጠራቸው ተደጋጋሚ ስብሰባዎች ለአሸባሪ ቡድን ያለውን ወገንተኝነት የሚያሳይ መሆኑን ምሁራን ገለጹ። ህወሀት ለሶስተኛ ጊዜ በሀገር ላይ ጦርነት ሲከፍት ዝምታን የመረጠው ምክር ቤቱ መንግስት የሽብር ጥቃቱን ለመከላከል የሚወስደውን እርምጃ ተከትሎ ተደጋጋሚ ስብሰባዎችን መጥራቱ ለቡድኑ ያለውን ወገንተኝነት ያሳያል ነው ያሉት። በሐዋሳ ዩኒቨርሲቲ የህግ ትምህርት ቤት መምህርና የዓለም አቀፍ ግንኙነትና አልሙኒየም ጉዳዮች ዳይሬክተር አቶ ዮናስ ዩካሞ እንደገለጹት፣ በነጻነት ትግል ረጅም ታሪክ ያላት ኢትዮጵያ ጂኦፖለቲካል አቀማመጧ የዓለም ሀገራት ትኩረት እንድትስብ አድርጓታል። የድርጅቱ መርሆች ባልጠበቀ መልኩ ምክር ቤቱ የኢትዮጵያ ጉዳይ በተደጋጋሚ አጀንዳ የማድረግ ፍላጎቱም ሀገሪቱን ለማዳከምና ጠንካራ መንግስት እንዳይኖራት ለማድረግ ያለመ ነው ብለዋል። ይህም የጸጥታው ምክር ቤት በኢትዮጵያ ጉዳይ ጣልቃ የመግባት ፍላጎት በምስራቅ አፍሪካ ቀጠና ያላትን ተቀባይነት ለማሳጣትና ቀጠናውን ለማተራመስ የሚፈልጉ ተልዕኮ ለማስፈጸም መሆኑን አስረድተዋል። የኢትዮጵያ ጉዳይ ዓለም አቀፍ አጀንዳ የሚሆነው ጠንካራ መንግስት ያላት በመሆኑና በሀያላን ተጽዕኖ ውስጥ አለመውደቋ ነው ብለዋል። ይህንን ተጽዕኖ ለመቋቋም ኢትዮጵያ ዓለም አቀፍ ግንኙነቷን ማጠናከርና ሰጥቶ በመቀበል መርህ በዓለም አቀፍ ድርጅቶች የሚደርስባትን ጫና መቀነስ እንደሚቻልም ጠቁመዋል።
በዓለም አቀፍ ደረጃ ኢትዮጵያ እንደ ሌሎች ሀገራት ለምሳሌ በጸጥታው ምክር ቤት ውሳኔ ተወስኖባት ራሷ እንዳትነሳ ተደርጋ እንድትቀመጥ የሚፈልጉ ሀያል ሀገራት ሊኖሩ ይችላሉ። ነገር ግን አንድ ከዚህ ውስጥ መረዳት ያለብን ዓለም unfairly ወይም ፍትሃዊ ባልሆነ አካሄድ በአንድ ሀገር ውስጥ ተጽዕኖ እየተደረገ ነው የሚል እምነት አለኝ እኔም ኢትዮጵያ ውስጥና ነገር ግን ግንኙነታችን የኢትዮጵያም ግንኙነት ከዓለም አቀፍ ግንኙነቷን በምናይበት ጊዜ mutual ነው፣ win win ነው፣ ሰጥቶ የመቀበል ነው። እነሱም ሰጥቶ የሚቀበሉት እኛም ሰጥተን የምንቀበላቸው ጉዳዮች ይኖራሉ ዓለም አቀፍ ላይ። ለምሳሌ በተባበሩት መንግስታት በጸጥታው ምክር ቤት የኢትዮጵያን ደግፈው በተለያየ ጊዜ ውድቅ እንዲሆን፣ አጀንዳው ኢኒሺዬሽኑ ውድቅ እንዲሆን እያደረጉ ያሉ ሀገራት ከኢትዮጵያ ጋር የመስራት ፍላጎት እንዳላቸው፣ ሰጥቶ መቀበል አብሮ የሚሰሩ ሀገራት እንደሆኑ ይታወቃል።
በዓለም አቀፍ ፖለቲካ ማንም ከማንም ጋር ዘለቄታዊ ወዳጅ እንደሌለው የተናገሩት አቶ ዮናስ የሀገር ሉዓላዊነት ለድርድር የሚቀርብ ባለመሆኑ ቅንጅታዊ ትግል ይጠብቀናል ነው ያሉት። በጸጥታው ምክር ቤት ቋሚ ውክልና አለማግኘት የሚፈጥረው ጫና ከፍተኛ መሆኑን ጠቅሰው ድርጅቱ የሀያላንን ተልዕኮ በማስፈጸም ዓመታትን የዘለቀ መሆኑንም አንስተዋል። አፍሪካውያን የውስጥ ጉዳዮቻቸውን በአፍሪካ ሕብረት በኩል በመፍታት አንድነታቸውን ማጠናከር፣ በእጅ አዙር የሚደረግባቸውን ጫና መቀነስና ብሔራዊ ጥቅማቸውን በማስጠበቅ ከሀገራት ጋር የመስራት ግዴታ እንዳለባቸውም ተናግረዋል።
የተባበሩት መንግስታት ሀገረ መንግስታት አባላት የሆኑት ድርጅት እንደመሆኑ መጠን የራሱ መርሆች አሉት። በግልጽ አይመጡም። ብዙ ጊዜ በእጅ አዙር ነው። ለምሳሌ ሰብአዊ መብትን ያነሳሉ። የተለያዩ አጀንዳዎችን ይዞ ነው ገብተው አንድ state ላይ ጫና የሚያደርጉት ወይም በ exception ተብሎ ከ principle ኦቹን ውጭ ያሉ exceptions ሊገቡ የሚችሉበት ጉዳዮችን በመጠቀም በተጓዳኝ ቀጥታ መንገድ አይመጡም። ስለዚህ በኢትዮጵያ ላይም የተደረገ ያለው ጫና የተለያየ የሆነ factors አሉት። ዓለም አቀፍ ከታሪካችን አንስተን እስከ ዛሬ እስካለነው geopolitical interest፣ የፖለቲካውም international political dynamics አሁን ያለው እና ትላንት የነበረው አንድ አይደለም። ግን እንደ ሀገር እንደ የሀገራችንን ብሔራዊ ጥቅም አስጠብቀን ከየትኛውም ሀገር ጋር የመስራት ግዴታ አለብን። ሉዓላዊነታችንን ብሔራዊ ጥቅማችን በማይነካ መልኩ መስራት መቻል አለብን።
በተለያዩ የግል ኮሌጆች የሚያስተምሩት የታሪክ ምሁሩ አቶ በቀለ ሲጌቦ በበኩላቸው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ ጉዳይ ከ12 ጊዜ በላይ አጀንዳ መሆኑን አስታውሰዋል። ዋነኛ ምክንያቱም አሸባሪ ህወሓትን በመደገፍ በምስራቅ አፍሪካ ደረጃ ከፍተኛ ተሰሚነት ያላትን ኢትዮጵያን ማዳከም እንደሆነም ገልጸዋል። የኢትዮጵያ ጂኦፖለቲካል አቀማመጥ ከፍተኛ ውጥረት ባለበት ምስራቅ አፍሪካ መሆኑ ቀጠናውን ማተራመስ ለሚፈልጉ እንደተመቻቸውና አጀንዳውን በጸጥታው ምክር ቤት በተደጋጋሚ እንዲነሳ እንዳደረገውም ነው ያነሱት። የጸጥታው ምክር ቤት አሸባሪ ህወሓትን በተለያዩ መንገዶች በመደገፍ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት መሞከር አግባብነት እንደሌለውም ተናግረዋል።
የኢትዮጵያ ጂኦፖለቲክሱ ምንድን ነው? ምስራቅ አፍሪካ የሚባለው የአፍሪካ ቀንድ አካባቢ ከፍተኛ ውጥረት ያለበት ነው። ለምሳሌ አንደኛውን ቻይና አለች፣ ራሽያ አለች፣ እንግሊዝ፣ ፈረንሳይ፣ አሜሪካ የራሳቸውን የጦር base ያስቀምጡበት ነው ጅቡቲ አካባቢ ላይ። ያኛውን ምስራቅ አፍሪካ እና እንደዚሁም የኤዥያ ሀገራትን ለመቆጣጠር ወሳኝ የሆነ ቦታ ስላለ ይሄን አካባቢ የማተራመስ ስራ ለመስራት እነሱ ፍላጎት አላቸው። ለዛ ምስራቅ አፍሪካን ደግሞ ካየን ደግሞ ጠንካራና ህዝቡም ጠንካራ፣ ታሪኩም ጠንካራ፣ ማህበረሰቡም በዋናነት በአንድነት የሚቆም፣ እንዲሁም ታሪኩን አገሩን አሳልፎ የማይሰጥ የኢትዮጵያ ማህበረሰብ ነው። ለዛቺ ጠንካራ ሀገር ኢትዮጵያ ስለሆነች ኢትዮጵያን የማፍረስ የመጀመሪያ እቅዳቸው ነው። ምስራቅ አፍሪካ ላይ አይሎ ለመውጣት መመታት ያለባት ኢትዮጵያ ናት። ይሄን ደግሞ ለማድረግ ምንድነው አሸባሪው ቡድንን ህወሓትን መርዳት ለነሱ ግዴታ ነው። ለምን ሲባል economically ይጠቅማቸዋል። እነሱ አንደኛ እነሱ ጥቅም ፈላጊዎች ናቸው። ዘላቂ ወዳጅም የላቸው፣ ዘላቂም ጠላትም የላቸውም። አሁን ላይ ምንድነው ኢትዮጵያ ውስጥ ያለው መንግስት ተላላኪ መንግስት ሆኖ መፈጠር አለበት ባይ ናቸው።
ምክር ቤቱ በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀውን ቡድን ስያሜ ካለመቀበል ጀምሮ በአንድ ሀገር ውስጥ ሁለት መንግስት መኖሩን ማመላከቱም ተገቢ አለመሆኑን ገልጸዋል። እንደ ምሁሩ ገለጻ የጸጥታው ምክር ቤት የሚጠራቸው ተደጋጋሚ ስብሰባዎች ህወሓት በከፈተው ጦርነት ወደ ኋላ በሚያፈገፍግበት ወቅት መሆኑ ለቡድኑ ያለውን ወገንተኝነት በተጨባጭ የሚያሳይ ነው ብለዋል። መንግስት የጀመረውን የዲፕሎማሲ ስራዎች በማጠናከር የዓለም አቀፉ ማህበረሰብ እውነታውን እንዲቀበል ማድረግና ውስጣዊ አንድነትን በማጠናከር በኢኮኖሚ የበለጸገች ሀገር እንድትፈጠር መስራት አለብንም ብለዋል።
የኢትዮጵያ መንግስት ይሄ ለምን መዋል አለበት? በአንድነት በህብረት መስራት አለበት። ዲፕሎማሲዎችን ተጠቅሞ የዓለም መንግስታት ችግራችንን እውነታውን ማየት አለበት። ማይካድራ የሚረሳ ጉዳይ አይደለም። የፈጠሩት genocide አለ፣ እንደዚሁም የተለያየ ጉዳይ አለ። በኢኮኖሚ በፖለቲካ ያሳደሩት ተጽዕኖዎች አለ። አሁንም ደግሞ ለሶስተኛ ዙር የመጡበት ጦርነትን እነሱ ማሸነፍ ሲያቅታቸው ያለምንም ምክንያት ቅድመ ሁኔታ ሳያስቀምጡ ድርድር ያሉበት ሁኔታዎች ጊዜ መግዣ ነው። ይሄን ጊዜ መግዣውን ደግሞ አውቆ የኢትዮጵያ መንግስት ሰክኖ አይቶ ህወሓትን በዋናነት ቀጣይ ለአራተኛ ዙር ምንም አይነት ጦርነት ኢትዮጵያ ሳይፈጠር በኢኮኖሚና በፖለቲካ ያደገች የበለጸገች ሀገር ኢትዮጵያ እንድትፈጠር ለማድረግ በህግና በስርዓት ሁሉንም ማህበረሰብ ያሳተፈ አንድነት ያስፈልጋል ማለት ነው። ለዛ የፖለቲካ ፓርቲዎች አሉ፣ እንደዚሁም ከውጭና ከውስጥ የተለያዩ ምሁራኖች አሉ። እነዚህን በተለያየ አይነት ሚዲያ ላይ በሚጻጻፉት በእውነት ነገር እነዚህ የዓለም ሀገራትን ተጽዕኖ እየፈጠርን፣ እንደዚህም አሜሪካ ላይ ከዚህ በፊት የሚወጡ አሉ፣ በጣም ለኢትዮጵያ ዋጋ እየከፈሉ ያሉ ኢትዮጵያኖች አሉ። እነዛን በመጠቀም አምባሳደሮችን ቅድም እንዳልኩሽን በመጠቀም ትልቅ ስራ ሰርተን ወደ አንድነት መጥተን ህወሓት ትክክለኛውን በዋናነት ዋጋውን ማግኘት የሚችልበትን ለዓለም መንግስታት ለዓለም ህዝብ ማሳየት አለበት።
የውጭ ጫናዎች የሚያሳድሩብንን ተጽዕኖ ለመቋቋም በሀገር ሉዓላዊነት ላይ በርብርብ መስራትና በኢኮኖሚ መበልጸግ እንደሚያስፈልግም መግለጻቸውን ጠቅሶ የዘገበው ኢዜአ ነው።